ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ዛሬ የሆነ ወሳሳኝ መልእክቶች አሉኝ። ሌላው ነገር ደግሞ ሀይሚዬ ጨረቃ family ን አመስግናለች። ያው ባለፈው ለታ ያችን ሴትዮ subscribe አድርጓት ባለችው መሰረት ትዕዛዝ በማክበር፣ የብሩኬንና የሷን ትዕዛዝ በማክበር family subscribe አድርገው ገፍተው 22,000 አድርሰዋታል። በዚህ አጋጣሚ አመስግናለች። ከዛ በባሻገር ዋና የሆነችው በ TikTok ሀይሚዬን አትንኳት፣ እንደ ሴት ልጅ ትከበር ብላ ያው ሁል ጊዜም ግንባር ቀደም ድምፅ የምትሆናት ልጅ ነበረች። እሷ አሁን ላይ ወደ ኢትዮጵያ ገብታለች። ነገር ግን ኢትዮጵያ ከመግባቷ በፊት ግን አንዳንድ ነገር ስለ እሷ ሲሉ የነበሩ አሉ፣ ላሞች ማለት ነው። ምንድነው እሱ? እሷ ከሄደች የሀይሚ ምንም አይነት ደጋፊ አይኖራትምም። እንደገና ደግሞ እሷ እዛ ወደ ኢትዮጵያ ከሄደች እዛ ኢትዮጵያ ሄዳ ትጥፋ፣ አንፈልጋትም፣ ሀይሚ ምንም ደጋፊ እንዲኖራት አንፈልግም እያሉ እነ ዜድ ባልቴት ሲያወሩ ነበረ። ነገር ግን እንዳሉትም ያው ሄዳላችኋለች ወደ ኢትዮጵያ፣ እንኳን ደስ አላችሁ። ነገር ግን አንድ የዘነጋችሁት ነገር አለ። ሰውን በቅድሚያ የሚደግፍ እግዚአብሔር ነው። ከዛ በመቀጠል ደግሞ ማለት ነው እናንተ ባላችሁት፣ እናንተ ባቀዳችሁት የተንኮል ጥግ ሀይሚ ምንም አትወድቅም። ከፈጣሪ በታች የተሰጣችሁ እህቶች ናችሁ እናንተ። ሲቀጥል ደግሞ መጀመሪያ ፈጣሪ ነው ደግፍ እቅፍ አድርጎ እዚህ ያደረሳት። ከፈጣሪ ቀጥሎ ነው እናንተ ያላችኋት ማለት ነው። ነገር ግን እኔ ማለት የምፈልገው ነገር ምንድን ነው? አንድ ሰኑ አገር ብትገባ ማለት ነው 100 ሰኖችን አፍርታ ነው በ TikTok የሄደችው ሰኑ ማለት ነው። እና እናንተ ግን በጣም ታሳፍራላችሁ። በዚህ ልክ ምቀኛ አትሆኑ። ከዛ ባሻገር ደግሞ የብሩክን እናት እሷ ናት የምዘቀዝቀው እያሉ ስሟንም በዛ አጋጣሚ ሲያጠፉ የነበሩ አሉ። ነገር ግን ሰኑ፣ በነገራችን ላይ ሰኑ ማለት እኔ እናንተ እንደምታውቋት TikTok ላይ ብቻ ሳይሆን በውስጥ መስመር የማዋራት የማከብራት ቁም ነገረኛ የሆነች ሰው ናት። ምንድን ነው ያደገችበት ማህበረሰብ እናትን አባትን ብሎም ህፃናትን ትልቅ ትንሹን አክብራ አክብሩ የሚል እና አክብራም ማለት ነው፣ በዛ ውስጥ አክብራም ያደገች፣ በጥሩ ስነ ምግባር ታንጣ ያደገች ልጅ ነች ሰኑ ማለት። እና በዛ አጋጣሚ እሷን ለማሸማቀቅ ሀይሚዬን አትንኳት፣ እንደ ሴት ልጅ ትከበር፣ ነገር ግን ከማንም በላይ አንድነቷን አንድ እንዲሆኑ ለብሩኬና ለሀይሚ የምትለፋ ልጅ ነበረች። በዚህ አጋጣሚ በዚህ ደረጃ ስሟ በመጥፋቱ በጣም አዝኛለሁ። እውነታው ግን ይሄ ነው። አብሮ እንዲሆኑ ነበር ስትለፋ የነበረው። እነሱ ግን እግዚአብሔር ያገናኘውን ምንም ሊለየው አይችልም። አሁንም አብረው ናቸው፣ ወደፊትም አብረው ይቀጥላሉ። እናንተ ባሰባችሁት ልክ አሚን ሰኑ አታስብም፣ አስበምም አታቅምም። ነገር ግን ሌላው በተጨማሪ ማለት የምፈልገው ሰኑ ኢትዮጵያ ሄደች ማለት ሀይሚን ጠላቻት ማለት አይደለም። ኢትዮጵያ ሆና መከታተል ትችላለች። ኢትዮጵያ ሆና እስከዚህ ሰው ሀገር ሆና ስታደርግ የነበረውን ድጋፍ ማስቀጠል የምትችል ሴት ናት። እናንተ እንደናንተ አሽሙረኛ አይደለችም። እናንተ እኮ አሽሙረኞች ናችሁ። ትናንትና ላይ ብሩኬ ሀይሚን አቅፏት ነበር አንገቷ ጋር ምናምን ነገር ማለት ነው። እና እንዳይሰብራት ምናምን የሆነ ብቻ የሆነ የሆነ ምን የሚሰበር ነገር አላት እያላችሁ እነዚህ ባልቴት ገስ ላይ የሀይሚን ስጋ ስትበሉ ነው ያመሻችሁት። እኔ እኮ አለሁኝ፣ እኔ እኮ አዳምጣለሁ የምታወሩትን፣ አሽሙረኛ ማለት ነው። ድሮስ ከእናንተ ምን ይጠበቃል ከአሽሙር ውጭ? ሀይሚን እኮ እናንተ አትወዷትም ሲጀመርም፣ ቁጭ ብላችሁ የእሷን ስጋ ስትበሉ ነው የምትሉት እና እንደናንተ ግን የወረደ አመለካከት የላትም። ሌላው ነገር ደግሞ የብሩኬ እናት ተዘቀዘቁ ላሉት ራሳችሁ እርስ በራስ account እየቀየራችሁ ራሳችሁ ናችሁ እናቱን የምትዘቀዝቁበት። ገባችሁ አይደለ? እና የራሳችሁን ምንድነው የአባየን ወደማ የሚባል ተረት አለ እና የራሳችሁን የምታደርጉትን account ቀይራችሁ የራሳችሁን እንትን በዚህ በአንድ ግለሰብ ላይ ስም ለማጥፋት እንደዚህ ዘምታችሁ መነሳታችሁ በጣም የሚያሳፍር ነገር ነው። እናንተ ባላችሁት ደረጃ፣ እናንተ ባወራችሁት ደረጃ ሀይሚም አትወድቅም፣ ሰኑም አትወድቅም፣ ማንም የሚወድቅ የለም። ሀይሚ ምንም ደጋፊ አይኖራትም ላላችሁት በቅድሚያ የሰው ድጋፍ ሳይሆን የእግዚአብሔር ድጋፍ አላት ከሚባለው በላይ ማለት ነው። እና አትሳሳቱ፣ አትሳሳቱ። ለሰው በዚህን ያክል ጉድጓድ አትቆፍሩ ማለት ፈልጋለሁ። እና የኔ ውድ ቤተሰቦች ይሄንን share አድርጉልኝ። በጣም እንትን ስላለኝ ነው፣ ስለገረመኝ ነው። አንዳንድ ጊዜ መልካም አንደበት ሲኖራችሁ፣ ለሰው ቅን ስታስቡ ሰው ለእናንተ የሚያስበው የወረደ ነገር ነው፣ የወረደ አመለካከት ነው ያለው። እኔ ምንም ማለት አልችልም ከዚህም በላይ። እኔ ግን ይሄን ያክል ለዋራ የቻልኩትኝ ልጅቷ ምን ያክል የሆነ ጊዜ እንደውም የሆነ time ላይ አልቅሳ ምን አለችኝ ለእኔ፣ እኔ አለች፣ ሀይሚ ከሌላ ወንድ ጋር እንድታይ አልፈልግም፣ ከብሩኬ ጋር እንድትሆን ነው የምፈልገው ምናምን ነገር አለች። እና በጣም እስከዚህም ድረስ ነው የምትወዳቸው። እዛ ጋር TikTok ላይ ማንም ሰው ይሆናል የለ ማሳየት አይፈልግም ሙሉ ለሙሉ የውስጡን ማለት ነው። እና ሰውን ቀርበን ስናወረው፣ በቃ ቀርበን ስናየው ነው ልንረዳው የምንችለው፣ የውስጡን ማንነት ልናቅ የምንችለው፣ በውጭ እንደምናየው አይደለም። ቀርበን አሁን ለምሳሌ እኔ ብሩኬና ሀይሚ እዚህ ጋር መጥተው ሲጣሉ ውህ ምናምን ብለን የምንማረርበት ሰዓት አለ፣ የሆነ angle ይዘን ማለት ነው። እና ግን ያንን ሰው ደግሞ ወይንም ሀይሚንም ሆነ ብሩኬን ቀርበን ብናያቸው ምናልባት በአካል ይለዩ ይሆናል። ገባችሁ? እና ሰውን እንደዚህ በስልክ ብቻ ስለተጣላ፣ የሆነ ስለተጨቃጨቀ ያ የእሱ ባህሪ ነው ማለት አይቻልም። ቀርበን ስናየው ነው ሰውን ልንረዳው የምንችለው more። ለማንኛውም ይመቻችሁ። ልጅ ሰኑ ደግሞ በሰላም ለአገርሽ ያብቃሽ፣ ሰላም ግቢልኝ። እኔ በጣም ነው ያዘንኩትኝ፣ ምክንያቱም ከእሷ እንኳን ብሰማው ነገሩን ደስ ይለኝ ነበር። ከሰው ነው የተነገረኝ መሄዷ፣ ሰዎች ልጆች ናቸው የነገሩኝ። እኔ እንኳን አልተነገረኝም ነበረ። ያው ምናልባት ትደነግጣለች ድንገት ምናምን ብላም ሊሆን ይችላል።